ሰላም ሰላም ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው መስታወታችንን ከፍ አድርገን ወደ ውስጣችን፣ ወደ አመለካከታችን፣ ወደ አኗኗራችን የምንመለከትባቸውን አዝናኝ ጥያቄዎች ይዤ ከተፍ ብያለሁ። የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ፣ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆያለሁ። እህል በረንዳ እንሄዳለን።
የማነህ ብልጣ ብልጥ ቆዳህ ሞኝ መሳይ ነጭ ጤፍ በስንዴ ልለውጥህ ነው ወይ ልትለውጥ ነው ወይ?
እንደዚሁ መብላት ይቻላል? ይሄ
አይ እንደዚህ መብላት አይቻልም። አዎ ለቆሎ አልተዘጋጀም። ይሄ ለበሶና ለአጃ።
ቀይ ማሽላ፣
ይሄኛው ቀይ ማሽላ፣
ጥቁር ገብስ፣
ነጭ ስንዴ ነው። ይሄ ቁብሳ ይባላል። ይሄ
ቀይ በቆሎ።
ቀይ በቆሎ ነጭም አለው እኮ ግን።
ነጭም አለ። ያው ቀይ በቆሎ ነጭ በቆሎ ነው።
እህል በረንዳ መጥቶ ያው ማየት ይቻላል፣ ማወቅ ይቻላል ማለት ነው።
ለምንድን ነው ይሄኛው የምንጠቀመው?
ለጠላ።
እኔ አሁን ልቀምስ ነበር እዚሁ። ስለዚህ
አትቅመሰው፣ ከዚህ የተሻለ አለ። አዎ።
እህል በረንዳ ያገኘኋቸውን ስማቸውን ለመያዝ ትንሽ የሚያስቸግሩትን የእህል አይነቶች፣ የጥራጥሬ አይነቶች ማለት ነው፣ በወረቀት አስጠቀለልኩና ወደ አዲስ አበባ ጎዳናዎች ይዣቸው ወጣሁ። ምን ያህል ሰው እነዚህን የጥራጥሬ አይነቶች ያውቃቸዋል የሚለውን እየፈተሽን እየተዝናናን እየሳቅን አብረን እንቆያለን። የትም እንዳትሄዱ።
ይሄኛው ነው።
አንሳው እሱ።
እሺ፣ የምበላውማ ማወቅ አለብኝ።
ምንድነው?
ዘንጋዳ ነው።
ይሄ ዳጉሳ ነው።
ኧረ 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 ገና ገና ሳይከፈት ነው እየመለስክ ያለው።
ዳጉሳ ነው።
እንዴ እንዴ!
ግን ይሄንን አስብበት። አይመስልም?
ዳጉሳ ነው።
ዘንጋዳ ለምግብነትም ያገለግላል። አንዳንድ ሰዎች ደግሞ የምጠጣ ነገር ምናምን ይሰሩበታል።
ያ ጥቁር ዳጉሳ።
ምንድነው? ኧረ ኧረ ኧረ!
አዎ፣ ይሄ ጎመን ዘር፣ ጥቁር ጎመን ዘር።
እንዴ እንዴ!
ጥቁር ጎመን ዘር ምንድነው ጥቅሙ?
ለምጠር ነው።
አዎ፣ ብዙ ጊዜ ዳቦ ላይ እናገኘዋለን።
አይ ዳቦ አይሆንም። ዳቦ አይሆንም።
ጥቁር አዝሙድ።
እንዴ እንዴ!
የሆድ ድርቀትም ያመጣል። ስለዚህ anemic ለማን ነው diarrhea የያዘ ሰው ይጠቅመው ይሆናል፣ አላውቅም።
ኧረ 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 ዳጉሳ ነው የሚባለው። እሺ።
የጎመን ዘር ነው።
ጎመን ዘር አይደለም። ለማንኛውም ይሄ ብዙዎች ኢትዮጵያውያን የማንረሳው የማንለየው ጤፍ ነው።
እንዴ እንዴ! ቀይ ጤፍ ሆነ።
ቀይ ጤፍ ነው።
ቀይ ጤፍ በዛ ነው እንደዛ።
አዎ።
ጤፍ ናት። ቀይ ጤፍ ናት።
ይሄ ገብስ።
እዚህ ጋር እንዳትሸውድ።
ጥቁር ገብስ።
እ ተው።
ጥቁር ገብስ።
ይሄ ገብስ ነው መሰለኝ።
ገብስ።
አዎ ገብስ ነው።
ገብስ ነው።
መስኖ ገብስ። መስኖ ገብስ።
መስኖ ገብስ። እሱማ ሁሉም የመስኖ ነው። እስኪ ምን ይሆን ደግሞ ይሄ?
ይሄ ዱቤ ሽምብራ።
ኧረ ኧረ ኧረ!
አተር።
አተር። ይሄን ትንሽ አስብ።
ምንም አላስብም። አተር።
ኧረ ኧረ ኧረ!
አጋጣሚ ሆኖ እንደዚህ ጥራጥሬ ነገር ላይ እኔ nutrition ነገር ደስ ይለኛል።
ሁሉንም መልሳቸዋል። እንዴት ልትመልሳቸው ቻልክ?
እኔ ስለማመርታቸው ነው።
መስታወታችንን ይዘን ወደ እህልና ጥራጥሬ ተራ ነው የምንሄደው።
ነጩን ጤፍ እንጀራ ስንዴውን ዳቦ አድርገን ብንበላ ይሻላል በአንድ ላይ ተስማምተን፣ በአንድ ላይ ተስማምተን።
የማገኛቸውን ተሳታፊዎች አንድ ጨዋታ አጫውታቸዋለሁ። ጨዋታው ምን ያህል ጥራጥሬዎችን እናውቃለን የሚለውን ራሳችንን እንድንመዝንና እንድንፈትሽ የሚያደርገን ነው። የእያንዳንዱን ጥራጥሬ ስም በዚህ መልኩ ጽፈን አዘጋጅተናል። እነሱ ጥራጥሬውን ስሙንና ደግሞ ለምን እንደሚያገለግል ከተጠየቁ በኋላ መመለስ አለመመለሳቸውን እንግዲህ በዚህ እናረጋግጣለን ማለት ነው። ሰላም እንዴት ኖት?
ሰላም፣
ጥራጥሬ ሰላም ነው።
ጥራጥሬ
ይሻላል በአንድ ላይ ተስማምተን፣ በአንድ ላይ ተስማምተን።
ሽምብራ፣ ባቄላ፣ ዱቤ፣ ለውዝ፣ አጃ እና ቦለቄ ምናምን የመሳሰሉትን አውቃለሁ።
ባለሙያ እናትን መፈተን በጣም ከባድ ነው። ቢሆንም እስኪ እንሞክር።
ቆንጆ ነው፣ ምንም አይደለም።
እስኪ አሁን ነጭ ቦሎቄ የትኛው ነው ከዚህ ውስጥ?
ነጭ ቦለቄ ያኛው መሰለኝ እዛ ጋር።
የትኛው?
ያ ነጭ እዛ ጋር ያለው።
እሺ፣ ምንድን ነው ይሄ?
አጃ።
አጃ። ለምንድን ነው የሚያገለግለው?
ለሁሉ፣ ለአጥሚት፣ ለሁሉ ነገር፣ ለቆሎም፣ ለገንፎ ምናምን ይሆናል።
ይሄኛው የጥራጥሬ አይነት ምን ይባላል? ምን ይመስልሻል? ይኸው እስኪ በደንብ።
እንትን ነው ስንዴ።
ስንዴ። ይኸው እስኪ ይሄ ስንዴ ነው።
ኧረ በመድኃኒዓለም፣ አይ ስንዴ ነው።
ስንዴ።
ስንዴ።
ለማንኛውም ይሄ ሽምብራ ነው።
ሽምብራ ትላልቅ አይደል?
እሺ፣ አይ ስቀልድ ነው። እንግዲህ እናት ይሄኛው አጃ ሳይሆን የሚባለው ሌላ ስም ነው ያለው።
እኔ እንጃ እንግዲህ ሰነፍ ቆሎ ነው ምንድን ነው የሚባለው?
ሰነፍ።
ሰነፍ ገብስ።
ባለመመለስ ነው የጀመረሽው።
እሺ፣ ኧረ አንተ የሚመለስ ጠይቀኝ።
ምናልባት ስሙን የሚገርምሽ ነገር እኔም ሰምቼው አላውቅም። ተመልካቾቻችን ምን ያህሎቹ ያውቁታል የሚለውንም እርግጠኛ አይደለሁም። ለማንኛውም የዚህ ስም ጠመዥ ነው የሚባለው።
ጠመንጅ ረስቸው ነው።
ጠመዥ ይባላል።
ውይ አላውቀውም፣ እኔ አላውቀውም።
ጠመንጃ አይደለም ያልኩት፣ ጠመዥ።
ጠመዥ አላውቀውም።
ሲባልም ሰምተሽ አታውቂም?
አላውቅም፣ እኔ ሰምቼ አላውቅም።
አዎ ጠመንጅ ያው እንቆለዋለን። ቆሎ እንደው።
አሃ፣ ለቆሎ ነው የሚያገለግለው።
አዎ ቆሎ ቆንጆ ነው።
ሌላ ስለምን ሊያገለግል ይችላል?
እኔ ቆሎ ነው የምንቆለው ይሄንን።
እዚህ ጋር የምንመለከተው ይሄ ቀላል ይመስለኛል። ምንድነው?
ይሄ ለውዝ ነው።
ለውዝ ነው። እርግጠኛ ነሽ?
አዎ ቾሎን ለውዝ።
ይሄኛውንም ተሳስተሽ ነበረ ስንዴ ነው ብለሽ።
ኧረ በቃ ይሄ አዎ ለውዝ ነው።
ታይ ይሄኛው ምንድነው?
እውነት።
ይሄ ምንድነው?
ለውዝ ነው። ለውዝ።
እስኪ በእጆት እየነኩ ማየት ይችላሉ።
አዎ ኧረ አውቀዋለሁ። አሁን ጠፍቶብኝ ነው እንጂ እንትን ነው።
ምንድን ነው?
ለውዝ ነው።
ወይ ጉድ!
ለውዝ ነው። ኦቾሎኒ።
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 አዎ።
በትክክል መልሰውታል። ያው አስበው አስበው ነው።
አዎ።
በቃ አይ እንዳትሳሳችም ልክ ስለሆንሽ እዚህ ጋር ለውዝ ነው የኛው በትክክል መልሰሽዋል። ይሄኛውን ምን ይባላል?
ይሄ አኩሪ አተር አይደል?
እሺ፣ ኦቾሎኒ ወይም ለውዝ የምንለው ነው። ይሄንን በትክክል መልሰዋል። ይሄኛው አኩሪ አተር ነው ማለት ነው። እሺ፣ ይሄንን አላውቀውም ብለውኛል።
አዎ አላወቅኩትም።
ተጠቅሞት አያውቁም ጭራሽ?
አላውቀውም። አዎ።
እሺ፣ ለማንኛውም ይሄኛው ቦሎቄ የምንለው ነው።
እኮ ቦሎቄ እኮ አልኩ።
አላውቀውም አሉኛ።
እንዴ ቦሎቄ ብለህ ዝም አልከኝ። እንግዲህ ሌላ ቢሆን ነው ብዬ ነው አላውቀውም ያልኩት።
ይሄኛው ምን ይባላል? እንደምትመለከተው እንግዲህ ለየት ያለ እንትን ነው ያለው።
አላውቀውም።
እስኪ ገምት።
እኔ እንጃ ተልባ ምናምን ይመስላል።
እንትን ነው ግን ፎሶሊያ፣ የፎሶሊያ ከፎሶሊያ የሚወጣው እንትን አለ አይደለ?
የፎሶሊያ ፍሬ።
አዎ።
ቦሎቄው ነው ደንጎሎም ሁለቱንም እንለዋለን። እንግዲህ ገጠር ንፍሮ እንቀቅለዋለን። ወደ ሌላው ሀገር ደግሞ ቦሎቄ ይባላል።
ቦሎቄ ወይም ደንጎሎ።
ደንጎሎ። አዎ።
ከዚህኛው ምንድን ነው የሚለየው? ይሄኛው
ፍሬው ትንንሽ ነው፣ ቀይ ነው።
ልክ ነው። ይሄኛው ቀይ ቦሎቄ ነው።
አዎ።
በትክክል መልሰውታል። ግን ምንድን ነው የሚለየው?
ያኛው ነጭ ነው፣ ትልልቅ ነው፣ ሰመግማ ነው። ይሄኛው ቀይ ነው።
ለምንድን ነው የምንጠቀምባቸው?
እንግዲህ እኔ እሱን የማየው እኔ ምን እንደሚጠቀም አናውቅም። ገበሬዎች ነን፣ እየወቃን እንሸጣለን።
ግን ሰው ለምን እንደሚፈልገውም አያውቁም።
አላውቅም። እሱን ለሳሙና ይሁን ለምናምን እንግዲህ አላውቅም። ለሳሙና ይሁን ለምናምን እንግዲህ አላውቅም። ለሳሙና ይሁን ለምናምን እንግዲህ አላውቅም።
ይሄኛው ምን ይባላል? ስለዚህ ልክ ነው። ይሄኛውም ቀይ ቦሎቄ የምንለው ነው። በትክክል መልሰውታል ማለት ነው። ይሄኛው ምን ይባላል?
ይሄ ተልባ ነው።
ተልባ ነው። እና ይሄኛውንና ይሄኛውን በምን አገናኝተው ነው ተልባ ያልከኝ?
አይ አንድ ናቸው ድቀታቸውና እንትናቸው። እና ነጭ ቦቅል ቦለቄ እና ነጭ ቦቅል ቦለቄ ነጭ ቦቅል ቦለቄ ቀይ ቦለቄ የሚባል ስላለ በዛ አነጻጽሬው እንጂ ተልባ ነው የሚመስለው። ሁለቱም ስታያቸው ተመሳሳይ ናቸው።
ስለዚህ ይሄ ቡኒ ተልባና ይሄ ጥቁር ተልባ ማለት ነው።
ይሄኛው ተልባ ነው ብቻ ቡኒ ተልባ ነው።
እንደ ቦለቄ
አይ በፍጹም አልተሳሳትም። ለምን ስለማቅ አብዛኛውን ጥራጥሬ ስለማቅ ተጠቃሚ ስለሆንኩኝ አውቀዋለሁ።
ቀጣዩ ደግሞ የሚሆነው ይሄኛው ነው። ከዚህኛውም እንውሰድና እስኪ ሁለቱ ምንድናቸው? ልዩነታቸውስ ምንድነው? ይሄ ምንድነው?
ይሄ ሽምብራ ነው።
እሺ።
ይሄ ደግሞ ሽምብራ ዱቤ ነው።
ሽምብራ ዱቤ።
ሽምብራ ዱቤ ነው።
ይሄን በትክክል መልሰዋል።
አዎ።
እንዴት ልታውቀው ቻልክ?
ኧረ አውቃቸዋለሁ። በጣም ነው የምወደው።
የረጅም ጊዜ ትውቃላችሁ?
ተጠቃሚው ነኝ።
እሺ። ይሄኛው ደግሞ ምን ይመስልሻል?
ወይኔ እንትን ይሄ ምንድን ነበረ?
ስለዚህ እነዚህን በትክክል መልሰሃል። የዚህ ስም ቀይ ሽምብራ ነው የምንለው ማለት ነው።
ይሄ እንትን ነው፣ ምንድን ነው? ሰሊጥ።
ሰሊጥ መሳቅ እችላለሁ።
ሰሊጥ ከምር ሰሊጥ።
እርግጠኛ ነሽ?
አረ በዳቦ እንጠቀማለን።
ይሄንን ነው ሲታይ ለየት ያለ ይመስላል አይደል? እስኪ በእጅህ እየዳሰስክ ምን ሊሆን ይችላል ይሄ?
በቃ እኔ እንጃ፣ እኔ አላውቅም። ይሄኛው ነው፣ ይሄ ሰሊጥ ነው፣ ይሄም ሰሊጥ ነው። ሰሊጥ ነው።
በቃ ሁለቱም ሰሊጥ ነው ብለሽኛል። ለማንኛውም ይሄኛውን ብዙ ጊዜ ለመገመት እየሞከርሽ ነበረ፣ ግን መወሰን አቅቶሽ ነው የተውሽው። ፌጦ ነው።
ኧረ እባክህ። አዎ ፌጦ።
ምን ሊሆን ይችላል? ገምት እስኪ።
እንጃ አላውቀውም። ይሄ እዚህ ስሙን አላውቀውም።
ተሳሳትኩኝ። አይ በፍጹም አልተሳሳትም። ለምን ስለማቅ አብዛኛውን ጥራጥሬ።
ምንድን ነው?
አጃ።
አጥሚት ያው ገንፎም እንትን ትልበታለህ ይገባበታል።
ገንፎም እንሰራበታለን። ስለዚህ ልክ ነሽ፣ መልሰሸዋል። እስኪ አዙሪውና ጽሁፉን ደግሞ እንመልከት።
አዎ አጃ ይኸው።
አጃ በትክክል መልሰውታል ማለት ነው። አጃ ነው። ስለዚህ አሁን አብዛኞቹ መልሰሻል የሚባለው።
አዎ መልሻለሁ።
ማሽላ።
ማሽላ ነው ፈንዲሻ ነው?
ማሽላ ነው፣ ፈንድሻ አይደለም።
ማሽላ።
አዎ
ስለዚህ ይሄንንም የመለሱት ይመስለኛል። እስኪ ግን ማረጋግጠው ጽሁፉን ተመልክቼ ነው።
ማሽላ ነው። አይ ይኸው እንጂ ማሽላ ነው ይሄ።
እርግጠኛ ነው? ከተሳሳቱት
እንግዲህ ታዲያ የራሱ ጉዳይ ምን ላድርግ።
በጣም ልክ ኖት። የሚፈካ ማሽላ። ስለዚህ
ደቃቅ ስለሆነ ነው እንጂ ሀገራችንማ ቢሆን በደንብ ነው የሚፈካው። ግን ይሄ ሙትት ያለ ነው ማሽላ።
ሰላም ተመልካቾቻችን፣ በድጋሜ ተመልሰናል። እንግዲህ እንደምትመለከቱት ያገኘኋቸው ተሳታፊዎች የሚመስሏቸውን የተለያዩ አይነት ሙከራዎች ሞክረዋል። የተለያዩ አይነት ምላሾች ሰጥተውናል። እንግዲህ እንደተዝናናችሁ ደግሞ እንደተማርንበትም ተስፋ አደርጋለሁ። አሁን ግን ትክክለኛውን ምላሽ ወደምንሰማበት ትክክለኛው ሰዓት ላይ ደርሰናል። አጠገቤ እንግዲህ ባለሙያ ሰው አለ፣ በደንብ ጥራጥሬዎቹን ለይቶ የሚያውቅ ማለት ነው። ስለዚህ እያንዳንዱ ጥራጥሬ ምን ምን እንደሆነና ለምን ለምን አገልግሎት እንደሚውል ያስረዳናል። ከስማቸውን ጀምር።
እሺ ይሄ ቦለቄ ይባላል። እንትን ለውዝ ይባላል።
እሺ።
እኔ ሸውር ጀመራል። ይሄ ለውዝ።
ምን ያህሎቻችን ስለ ጥራጥሬዎች እናውቃለን የሚለውን ራሳችንን የምንፈትሽበት።
ስትፈትን ኖረሃል፣ ስትጠይቅ ኖረሃል። አሁን እንግዲህ አንተም ደግሞ ተጠየቅ በጊዜው።
እሺ፣ ጉድ ፈላ።
ለምን? እሺ እሺ።
ይሄ ገብስ ነው።
ይሄኛው ምን ይባላል? ይሄ ገብስ ነው።
ይሄ ገብስ ነው።
እሺ አንተ ይሄ ገብስ ነው። እሺ ይሄኛውስ? እስኪ አካፋ።
ጉዴ ፈላ። ስጠይቅ ኖሬ አጃ አጃ አይደለም፣
ይሄኛው ምንድነው? ይሄ ምንድነው?
ገብስ።
ይሄኛውስ?
ይሄኛው ገብስ ነው። ይሄኛው ደግሞ ይሄም ያው የገብስ ዘር ይመስለኛል።
አንተ ግን በስራ ጎበዝ ነህ።
እንዴ
አይ ይሄኛው ሰነፍ ገብስ ይባላል።
ሰነፍ ገብስ እኮ።
ይሄኛው ደግሞ ነጭ ገብስ ነው የሚባለው
ስለዚህ እኔ እኮ አሁን ሁለቱም ተመሳሳይ ገብሶች ናቸው እኮ ነው ያልኩት።
አዎ ግን የትኛው? ይሄ ነጭ ገብስ ነው፣ ይሄኛው ሰነፍ ነው።
ያኛው ሰነፍ ነው። ሰነፍ መሆኑን አላውቅም። ለምንድን ነው ሰነፍ የተባለው?
ቶሎ ይለቃል ገለባው።
አዎ ይሄኛው ደግሞ ያለፋል
ይሄኛው ነጭ ገብስ ነው። ትንሽ አዎ ትንሽ ያደክማል። ያው እንግዲህ እነ ማዘር ናቸው ያወጡት።
አወቃቀጥ ላይ።
አዎ አወቃቀጥ ላይ ምናምን።
ምነው መቸኮልህ ኮቀጣው ላይ ቅድሚያ በገበያው ተስማምተናል ወይ?
አይ እንስማማለን።
ተስማምተናል ወይ?
ተመልካቾቻችን ዛሬ እንግዲህ እኔኑ በጥያቄ የሚያፋጥጥ ሰው ተገኝቷል። ማሽላ ሳይሆን አብሽ። እንጀራ ላይ ምንድን ነበረ?
አይ ነገረው ወይስ እንዴት ይቅርብ? ትሞክራለህ አይደል? ደግመህ እስቲ ደግመህ ሞክር።
እሞክራለሁ።
በእውነት ከሆነ በጣም አንተ በጣም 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 ብዙ ጊዜ በቴሌቪዥን እከታተላለሁ። ሰዎች ላይ ያው ታፋጥጣለህ፣ ምን ትላለህ፣ ዛሬ ጉድ ፈላ።
እውነት ነው።
ስለዚህ ይሄኛው ጎመን ዘር ይባላል።
እኔን አፋጦኛል። ጎመን ዘር ምጣድ የምናፈስበት።
አዎ ጎመኑንም ትበላለህ፣ ምጣድ ታስሰበታለህ፣ ተዘርቶ ደግሞ ያው ጎመን ትበላለህ።
በጣም አሪፍ በጣም አሪፍ። እቺን አላቃትም ነበረ።
ጥራጥሬ መመገብ መልካም ነው።
ከጤናም አንፃር የሚመከር ነው።
ከጤናም አንፃር ከሁሉም ነገር አንፃር እንግዲህ እኛ ጋር የሚመጡት customer ኦቻችን ያው ጥራጥሬን በመጠቀም የዳበሩ ናቸው።
አብረኝ ስለነበርክ በጣም አመሰግናለሁ። መልካም ቀን።
ፕሮግራማቸው አሪፍ ነው። በዚህ ቀጥሉ።
እሺ፣ እናመሰግናለን። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ሳምንት በሌላ አዝናኝ ርዕስ በሌሎች አዝናኝ ጥያቄዎች እስከምንገናኝ ድረስ በያላችሁበት መልካሙን ሁሉ እየተመኘው በዚሁ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነበርኩ። እስኪ ከዛኛው
ስልክ ማውራት አይቻልም?
ይቻላል።
የፈለጉት ሰዎች።
እሺ።
Hello hello፣ አቤት። አላገኘኋትም።
አገኘሁ አገኘኋት እንደተመኘኋት አገኘሁ።
አዎ፣ ወደ ተመልካቾቻችን ዞር ብለሽ ጥሬዎችን እንጠቀም። ኧረ ላሽ። እሺ ላሽ። ቻው።
ይበቃል። አሁን አይበቃህም አትልም?
ነጩን ጤፍ እንጀራ ስንዴውን ዳቦ አርገን ብንበላ ይሻላል በአንድ ላይ ተስማምተን፣ በአንድ ላይ ተስማምተን።
አሁን ባልከው ሀሳብ እኔም እስማማለሁ።